መንግስትና ህወሓት ስምምነት ላይ እንዳይደርሱ ሊያደርጉ የሚችሉ አራት ጉዳዮች።
ነው መልሱ አገሩን ለጠላ አለ ይላል ጥሩ መላ።
ባለፈው ሳምንት የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ ያለ ገደብ እንዲቀርብ ለማስቻል ግጭት የማቆም ውሳኔን ማሳለፉን ተከትሎ ህወሓት እርምጃውን እንደሚቀበለውና ተግባራዊ እንደሚያደርገው አስታውቋል። የተለያዩ ወገኖችም ከዚህ የሁለቱ አካላት ስምምነት በመነሳት ለ17 ወራት ያህል የዘለቀው ጦርነት እንዲያበቃ የሚያስችል ድርድር ማድረግ ወደሚቻልበት ደረጃ ከፍ እንዲል ጥሪ እያቀረቡ ነው። ይህ ለሰብአዊነት ሲባል የተደረሰውን ግጭት የማቆም ውሳኔ ከዚህ ቀደም በተለያዩ ወገኖች ሲካሄድ የነበረው የሽምግልና ጥረት እንዲያንሰራራና ከውጤት እንዲደርስ ያስችላል የሚል ተስፋንም ጭሯል። በሰሜን ኢትዮጵያ የሚካሄደው ጦርነት መቋጫ እንዲያገኝ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዝዳንትን በልዩ መልእክተኛነት ሰይሞ መቀለና አዲስ አበባ በመመላለስ የሽምግልና ጥረት ሲያደርጉ ቆይተዋል። አሜሪካም እንዲሁ ከጦርነቱ መቀስቀስ በኋላ አሉኝ የምትላቸውን ዲፕሎማቶች በልዩ መልእክተኛነት ሰይማ ጥረት እያደረገች ነው። ከዚህ ባሻገር ደግሞ የጎረቤት ሀገር ኬንያ በፕሬዝዳንቷና በከፍተኛ ባለስልጣኖቿ በኩል የበኩሏን ጥረት እያደረገች እንደሆነ በተደጋጋሚ ተጠቅሷል። ቢሆንም ግን መልእክተኞቹና ባለስልጣናቱ የመመለሳቸው ዜና ከመነገሩ ውጪ የእነዚህ ሁሉ አሸማጊዎች ጥረት ይሄ ነው የሚባል ውጤት ሳያስገኝ እስካሁን ዘልቋል። በፌዴራል መንግስቱና በትግራይ ኃይሎች በኩልም እየተደረገ ስላለው የማሸማገል ጥረት ምንም የተሰጠ ዝርዝር መረጃም ሆነ ከስምምነት እንዳይደርሱ እንቅፋት ስለሆኑባቸው ጉዳዮች የተባለ ነገር የለም። ነገር ግን ከዚህ ቀደም በህወሓት ከተቀመጡ ቅድመ ሁኔታዎችና በግጭቱ ውስጥ ተሳታፊ ከሆኑ ኃይሎች በመነሳት ለሚደረገው የሰላም ጥረት እንቅፋት ሊሆኑ የሚችሉ አራት ጉዳዮች ምን ምን ናቸው? የመጀመሪያው የይገባኛል ጥያቄ የተነሳባቸው ቦታዎች። በህወሓት የበላይነት ይዘወር የነበረው ኢህአዴግ ወደ ስልጣን መጥቶ የአገሪቱን አስተዳደራዊ መዋቅር በማንነት ላይ የተመሰረተ የፌዴራል ስርዓት እንዲሆን ባደረገበት ጊዜ ቀደም ሲል የነበረው ውስጣዊ የአስተዳደር ወሰን ላይ ጉልህ ለውጥ ተደርጓል። ይህንን ተከትሎም አንዳንድ አካባቢዎች ቀድሞ ከነበሩባቸው ክፍለ ሀገራት አዲስ ወደ ተዋቀሩት ክልሎች ተካተዋል። ከእነዚህም መካከል በአማራና በትግራይ ክልል መካከል የይገባኛል ጥያቄ ሲቀርብባቸው የነበሩ ስፍራዎች ይገኙበታል። እነዚህም በሰሜን ምዕራብ ኢትዮጵያ ከሱዳን ተዋሳኝ ሆነው ሰፊና ለም አካባቢ እንዲሁም በምስራቅ በኩል ከአፋር ጋር ተዋሳኝ በሆኑ ቦታዎች ላይ የይገባኛል ጥያቄ ሲነሳ ቆይቷል። ይህ አካባቢ በስተ ሰሜን ከኤርትራ ጋር፣ በስተ ምዕራብ ደግሞ ከሱዳን ጋር በመዋሰኑ ለተለያዩ እንቅስቃሴዎች ወሳኝ ሲሆን በተጨማሪም ለእርሻ ምቹ የሆነ ሰፊ ለም መሬት በመያዙም ምጣኔ ሀብታዊ ጠቀሜታ ያለው ቦታ ነው። በአማራ ክልል በኩል ለዓመታት የዘለቀው የይገባኛል ጥያቄ ሲንከባለል ከቆየ በኋላ ጦርነቱ ትግራይ ውስጥ መቀስቀሱን ተከትሎ በሰሜን ምዕራብ አካባቢ ያለውን ቁልፍ ቦታ በአማራ ክልል ኃይሎች ቁጥጥር ስር ከገባ ከአንድ ዓመት በላይ ሆኖታል። የአማራም ሆነ የትግራይ ክልል አካባቢውን በቁጥጥራቸው ስር ለመዋልና ለማቆየት ከፍ ያለ ፍላጎት ያላቸው ሲሆን ሁለቱም ወገኖች በተለያዩ አጋጣሚዎች በአካባቢው ላይ ያላቸውን ባለቤትነት ለድርድር የሚያቀርቡት እንደሆነ ሲገልጹ ቆይተዋል። ስለዚህም ስፍራው ካለው ዘርፈ ብዙ ጠቀሜታና ከታሪካዊ ባለቤትነት የይገባኛል ጥያቄ አንጻር ከሁለቱም ወገኖች በኩል የሚንጸባረቀው ጠንካራ አቋም ጦርነቱን ለመቋጨት በሚደረገው ድርድር ላይ ዋነኛ እንቅፋት እንደሚሆን ይታመናል። ሁለተኛው የትግራይ ኃይሎች ጉዳይ። የሰሜን ኢትዮጵያው ጦርነት ከመጀመሩ በፊት በትግራይ ክልል የጸጥታ ኃይል ስር በመቶ ሺህ የሚቆጠሩ የልዩ ኃይል አባላት መሰልጠናቸው በተደጋጋሚ ሲነገር እንደነበር ይታወሳል። ህወሓት በሰሜን እዝ ላይ ጥቃት ሰንዝሮ ጦርነቱ ከተጀመረ በኋላ ደግሞ በመላው ትግራይ በርካታ ቁጥር ያላቸው ተዋጊዎች የተመለመሉ ሲሆን ግጭቱ ወደ አማራና አፋር ክልሎች ሲዛመትም ተሳታፊ ሆነዋል። በሌላ በኩል ከኤርትራ ጋር በተደረገው የድንበር ጦርነት ከዚያም በኋላ ለ2 አስር ዓመታት በዘለቀው ፍጥጫ የአገሪቱ አብዛኛው የጦር መሳሪያ በትግራይ ክልል ተከማችቶ እንደቆየና የሰሜን ኢትዮጵያ ጦርነት ጥቅምት 24 ላይ ሲጀመር በርካታ ከባድ የጦር መሳሪያዎች በህወሓት እጅ እንዲገቡ አድርጓል። ከዚህ በተጨማሪ በርካታ የትግራይ ኃይል አመራሮች የህወሓት የቀድሞ አባላትና ተዋጊዎች የነበሩ መሆናቸው የክልል የጸጥታ ኃይልና ቁመና የተለየ መልክ እንዲኖረው ያደርገዋል። በእርግጥ በሆኑ ጊዜ የትግራይ መከላከያ ኃይል በሚባለው ሰራዊት ውስጥ ምን ያህል ተዋጊዎችና የጦር መሳሪያዎች እንዳሉት ባይታወቅም በማንኛውም ወቅት የፌዴራሉን መንግስት የሚገዳደር ኃይል ሊኖረው መቻሉ ግን አያጠያይቅም። በዚህም ሁኔታ በርካታ የነፍስ ወከፍና ከባድ መሳሪያዎችን የታጠቀው የትግራይ ኃይል ለፌዴራሉ መንግስት ስጋት ሆኖ ሊቀጥል እንደሚችል ጥርጥር የለውም። የጠቅላይ ሚኒስትር አብይ አስተዳደርም ለሰላም ድርድር ሲቀመጥ ይህ ጦር እንዲበተን ወይም ትጥቅ እንዲፈታ ቅድመ ሁኔታ ሊያስቀምጥ ይችላል። በሌላ በኩል በጠላት ተከብቤያለሁ ለሚለው ህወሓት ይህ አማራጭ ሆኖ ሊቀርብ የሚችል ጉዳይ ላይሆን ይችላል። የትግራይ አመራሮችም በተለያዩ አጋጣሚዎች አስረግጠው ሲናገሩ እንደምንሰማው በክልሉ የሚገኘው ኃይል ትጥቅ የመፍታቱ ነገር ለድርድር የማይቀርብ ነው። ይልቁንም አለብን ከሚሉ ስጋት አንጻር የጦር ኃይሉን ከማደራጀት ላይቆጠቡ ይችላሉ። ህወሓት በስተሰሜን የኤርትራ፣ በደቡብ የአማራ እንዲሁም በምስራቅ የአፋር የደህንነት ስጋት ተደቅኖብኛል በማለት ይናገራል። ከፌዴራል መንግስቱ በኩልም ክልል ሆኖ ሳለ ከፍተኛ ጦር ኃይል ከገነባ ቡድን ጋር ለንግግር ሊቀመጥ መቻሉ ለሩቅ ተመልካች አጠያያቂ ነው። ሶስተኛው የሰብአዊ እርዳታ አቅርቦት።
ከሰሞኑ ግጭት አብቅቶ የሰላም አየር ሊነፍስ ይችል ይሆናል የሚል ተስፋ እንዲታይ ያደረገው ሁለቱ ተዋጊዎች የሰብአዊ እርዳታ ለማቅረብ ግጭት ለማቆም መስማማታቸው ነው። ይህ ስምምነት ወደ ዘላቂ ሰላም ሊቀየር የሚችለው የሰብአዊ እርዳታ የታለመለት ቦታ ሲደርስ ነው። በአሁኑ ወቅት አፋርና ትግራይ ላሉ ሰዎች በተለያዩ ምክንያቶች የሰብአዊ እርዳታ በበቂ ሁኔታ እየደረሰ አለመሆኑን ዓለም አቀፍ ድርጅቶች እየገለጹ ነው። ምንም እንኳን የፌዴራል መንግስቱ ሐሙስ መጋቢት 22 2014 ላይ በአባላ በኩል የእርዳታ አቅርቦት ወደ ትግራይ መጓጓዝ መጀመሩን ይፋ ቢያደርግም የየብስ ትራንስፖርቱ የሚስተጓጎል ከሆነ በጅምር ያለውን ስምምነት ሊያፈርስ ይችላል። የሰብአዊ እርዳታ በየብስ ማቅረብ ሁነኛ አማራጭ ነው። የአሜሪካ የተራድኦ ድርጅት ኃላፊ ሳማንታ ፓወር አውሮፕላኖች አነስተኛ የጭነት አቅም ያላቸው ሲሆን ዋጋቸውም አይቀመስም ብለው ነበር። ታዲያ የህወሓት ኃይሎች በአፋር ክልል የሚገኘውን የሰብአዊ እርዳታ መተላለፊያ አባላን ጨምሮ ሌሎች የክልሉን ቦታዎች ይዘው መቀመጣቸው ለግጭት በር ሊከፍት ይችላል። በግጭት ምክንያት እርዳታ ማድረስ ካልተቻለ ደግሞ ዘላቂ ሰላም ማስፈን ቀርቶ ለሰብአዊነት ሲባል የተደረገው ግጭት የማቆም ስምምነት ጥያቄ ውስጥ ይገባል። በተጨማሪም ለበርካታ ወራት ተቋርጦ የቆዩት መሰረታዊ አገልግሎቶች ማለትም የስልክ፣ የኤሌክትሪክ፣ የባንክና የመሳሰሉትን አቅርቦቶች መልሶ ለማስጀመር የሚቀመጡ ቅድመ ሁኔታዎች የሚኖሩ ከሆነ ሌላ እንቅፋት ሊፈጥር ይችላል። የመጨረሻው ህጋዊ ጉዳዮች ናቸው። ሌላኛው ለሰሜን ኢትዮጵያ ቀውስ ሰላም እንዳይመጣ እንቅፋት ሊሆን የሚችሉት ከህግ ጋር የተያያዙ ጥያቄዎች የሚመለሱባቸው መንገዶች ሊሆኑ ይችላሉ። የአገሪቱ ፓርላማ ከፌዴራሉ መንግስት ጋር ጦር የተማዘዘውን ህወሓት አሸባሪ ሲል ፈርጆታል። ይህ ብቻ አይደለም። ሁሉም የህወሓት ከፍተኛ አመራሮች ሊባል በሚችል ደረጃ በአገር ክህደትና በሌሎች ከባድ የህግ ጥሰቶች ክስ ተመስርቶባቸው የእስር ማዘዣ ወጥቶባቸዋል። የፌዴራል መንግስት አሸባሪ ሲል ከፈረጀው በአገር ክህደት ክስ ተመስርቶ የእስር ማዘዣ ከወጣባቸው ግለሰቦች ጋር ሰላም ለማውረድ በአንድ ጠረጴዛ ዙሪያ ተቀምጦ ሊወያይ ይችላል? መልስ የሚሻ ጥያቄ ነው። ህወሓትስ አሸባሪ ተብሎና አባላቱ ላይ የእስር ማዘዣ ከወጣባቸው አስተዳደር ጋር ስለ ሰላም ለመነጋገር ዝግጁ ነው? የፌዴራሉ መንግስት ህወሓትን ከሽብር ዝርዝር ውስጥ ለማስወጣትና በህወሓት አመራሮች ላይ ያቀረበውን ክስ ለማቋረጥ ምን ያህል ርቀት ይሄዳል? የሚገጥመውስ ተግዳሮትን እንዴት ይወጣዋል? ቀደም ሲል ህወሓት ከፌዴራሉ መንግስት ጋር ለመነጋገር ካቀረባቸው ቅድመ ሁኔታዎች መካከል አንዱ እስር ይቁም፣ የታሰሩ ይፈቱ የሚለው ይገኝበታል። የፌዴራል መንግስቱ ከጥቂት ወራት በፊት በቁጥጥር ስር ከነበሩት ከፍተኛ የህወሓት አመራሮች መካከል ዋነኞቹን መልቀቁን ተከትሎ ከደጋፊዎቹ ሳይቀር ከባድ ተቃውሞ ገጥሞት መነጋገሪያ ሆኖ ከርሟል። ከዚህ አንጻር በህግ ይፈለጋሉ የተባሉና ንብረታቸው የተያዘባቸው ከፍተኛ የህወሓት አመራሮችን ክስ መሰረዝና በስር ላይ ያሉትንም መልቀቅ የሚኖረው ጫና ምናልባትም ለሚኖረው የሰላም ጥረት ሌላ እንቅፋት ሊሆን ይችላል። በመጪው ጊዜ ምን እንደሚፈጠር አይታወቅም። የሚሆነውን አብረን እንመለከታለን። ከእኛ ጋር ስለቆያችሁ እናመሰግናለን። ሰናይ ጊዜ።